ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ቤተሰቦቻችን እንደምን አላችሁልን? በዘመናዊው የአማርኛ ሙዚቃ ውስጥ የምርጦቹ ዝርዝር ቢወጣ ከመጀመሪያዎቹ 10 ምርጦች መካከል አንዱ ይሆናል። ስሙ በብዙዎች የፍቅር ታሪክ ውስጥ የሚቀመጥ፣ የብዙዎች የወጣትነት ትውስታ የሆኑ ስራዎችን የሰራ ነው። ድምፀ መረዋው የሰባዎቹ አቀንቃኝ ኤፍሬም ታምሩ። ዛሬ ስለሱ እናወጋለን። በቅድሚያ ግን ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችን ሁኑ። አዝናኝ ወሬዎች፣ ታሪኮች እንዲሁም መረጃዎች ይደርሷችኋል። ወደ ያስኩላችሁ ጉዳይ አልፋለሁ። አብራችሁን ቆዩ። የተወለደው ባህር ዳር ከተማ ነው። የህይወቱ ታሪክ ግን በይበልጥ ከደጀን ከተማ ጋር ይገናኛል። አባቱ አቶ ታምሩ አመራ፣ እናቱ ደግሞ አትገኝ ብዙነህ ይባላሉ። አባቱ የፖስታ ቤት ሰራተኛ ስራ አስኪያጅ በመሆናቸው የተነሳ አንድ ቦታ ላይ ረግቶ የልጅነት ህይወቱን መግፋት ግን አልሆነለትም። አንደኛ ክፍል ባህር ዳር ከተማ ከተማረ በኋላ ሁለተኛ ክፍልን የቀጠለው ደብረ ማርቆስ ነበር። ከዚያም ሶስተኛ ክፍልን በያኔው አጠራር ሲዳሞ ጠቅላይ ግዛት ዲላ ከተማ፣ አራተኛን ደግሞ ወደ ሰሜን ወሎ ተመልሶ ወሎ ጠቅላይ ግዛት፣ አምስተኛ ክፍልን ደግሞ መሀል ሀገር ገብቶ አዲስ አበባ ተማረ። እንዲህ እንዲህ እያለ በልጅነቱ ብዙ ሀገራትን ማየት የቻለው ኤፍሬም አባቱ በገጠማቸው የመኪና አደጋ ምክንያት ጤናቸው በመታወኩ ከስራ በጡረታ ወጡ። በዚህም የተነሳ ወደ ትውልድ ሀገራቸው ወደ ደጀን ተመለሱ። ከዚያም በኋላ ለቀጣይ ጥቂት ዓመታት የቆየው ደጀን ውስጥ ነው። የደጀን ህይወቱ ግን ቀላል አልነበረም። ህይወቱን ቀላል ያላደረገው ግን ሌላ ምንም አልነበረም። ብቸኛው ችግሩ ለሙዚቃ ያለው ፍቅሩ ነው። ገና በልጅነቱ የተለከፈባት ሙዚቃና የሚኖርበት የቤተሰቡ ስርዓትና ባህል አብረው አልሄዱም። የሚኖርበት ቤተሰብ ወግ አጥባቂ የሚባል ነው። ዘመኑ ሙዚቀኝነት የማይበረታታበት ነው። አባቱ አቶ ታምሩ ደግሞ ጭራሽ ሙዚቃ የሚባል ነገርን የማይወዱ የቤተ ክህነትና የመኳንንት ወገን ናቸው። ልጃቸው ኤፍሬም ግን ከነዚህ በተቃራኒ ያለ ነው። እንዲያም ቢሆን ኤፍሬም በተለይ በትምህርት ቤት የስካውትና የቲያትር ክበባት ውስጥ በንቃት ይሳተፍ ነበር። ትምህርት ቤቱ ሜጋፎን የገዛ ጊዜም በርዕሰ መምህሩ ትዕዛዝ ሜጋፎኑ የተመረቀው በኤፍሬም ታምሩ ሙዚቃ ነበር። በዚህም ዝናው ከቤቱ ውጭ በደጀን ከተማ የታወቀ ነበር። አንድ ክረምት ላይ እሱ የሚኖርባት ደጀን ከተማ ውስጥ ሙዚቃ ለማቅረብ አንድ ባንድ ይመጣል። የኤፍሬምን ዝናም ይሰማሉ። የባንዱ መሪ ኤፍሬምን አስጠርተው ድምፁን ይሰሙታል። አብሯቸው መሄድ ይችል እንደሆነም ይጠይቁታል። ገና የ12 ዓመት ልጅ የነበረው ኤፍሬም የቤተሰቦቹን ፍቃድ እንኳን ሳይጠይቅ ባንዱን ተከትሎ እልም ይላል። 2 ወር ሙሉ ከሀገር ሀገር ባንዱን ተከትሎ እየዞረ ከሰራ በኋላ ወደ ቤቱ ተመለሰ። ዘፈን የሚባል ነገር የማይወዱት አባቱ ጭራሽ በዚህ ተግባሩ አንጀታቸው ቆስሎ ኖሮ ቤቱ ሲመጣ በደንብ ገረፉት፣ በብረትም ታሰረ። ይህ ሁኔታ ግን ኤፍሬምን ከሙዚቃ አልለየውም። እንዲያውም በዓመቱ ይህን ተግባር ደገመው። ከዚያ ባለፈ በወቅቱ በነበረ የአውራጃ ውድድር ላይ በዘመናዊ ሙዚቃ አሸናፊ በመሆኑ የደብረ ማርቆስ high school ባንድ አባል ሆኖ ባንዱ ከሚያገኘው ገቢ ላይ ለሱም የሚከፈለው ድምፃዊ ሆነ። ሁለተኛ ደረጃ ሲገባ ደጀን ከተማ ላይ ሁለተኛ ትምህርት ቤት ባለመኖሩ የሚዘፍንበት ባንድ ወደሚገኝበት ደብረ ማርቆስ ሁለተኛ ደረጃ ትምህርት ቤት ለመማር ሄደ። ሙዚቃውና ትምህርት ቤቱ ተገናኙለት። ደብረ ማርቆስ እያለ ደግሞ ኮንሰርት ሊያቀርብ የመጣው ዝነኛው አያሌው መስፍን መጣ። አያሌው የኤፍሬምን ተሰጥኦ አይቶ እንዲሁ አላለፈም። ከአያሌው ጋር የሙዚቃ ጉዞውን ለ5 ወራት ቀጠለ። ከዚያም ከአያሌው ጋር የነበረውን ጉዞ ሲያጠናቅቅ ወደ አዲስ አበባ መጣ። ምስራቅ አጠቃላይ ትምህርት ቤት ውስጥም ገባ። ከአያሌው መስፍን ጋር ይሰሩ ከነበሩ ሙዚቀኞችም ጋር አንድ ላይ በመሆን ዛምቤዚ የሚባል ክለብ መስራት ጀመረ። ዛምቤዚ ከመግባቱ በፊት ግን አንድ ፈተና ያስፈልገው ነበር። ፈታኙ ደግሞ አንጋፋው አሊ ቢራ ነበር። ተፈተነ፣ አለፈ። በቀን 3 ብር ደሞዝ ተቆረጠለት። ከባንዱ ጋር ሆኖም ቬነስ ክለብ፣ ሆቴል ዲ አፍሪክ፣ ጊዮን ሆቴል፣ ሂልተን ሆቴል፣ ራስ ሆቴል እና ሌሎችም ቦታዎች መዝፈኑን ቀጠለ። የመጀመሪያ ሙዚቃውም ገና ልጅ ነኝ ጋሜ በሚል ርዕስ አወጣ። ዝነኛ የሆነበት ሙዚቃ ግን ነይልኝ ነበር። ነይልኝ ኤፍሬምንና የኢትዮጵያን ሕዝብ አስተዋወቀች። ሙዚቃውን የሰራው ደግሞ ከብዙ የዘፈን ግጥሞች ጀርባ ያለው ደራሲው አንጋፋው ይልማ ገብረአብ ነበር። ታዋቂ ከሆነበት ነይልኝ አንስቶ እስካሁንም በአስራዎቹ የሚቆጠሩ ከፍተኛ ተወዳጅነት ያተረፉ አልበሞችን አውጥቷል። ኤፍሬም ካወጣቸው አልበሞች መካከልም የተወሰኑትን ያክል እንኳን ብናነሳ በ1973 ዓ.ም ገና ልጅ ነኝ ጋሜ፣ 1974 ጄማዬ፣ 1975 ሸግዬ፣ 1981 ሰላም ልበለው፣ 1988 ደግሞ ጀመረኝ የመሳሰሉት እጅግ ተወዳጅ ስራዎቹን መጥቀስ እንችላለን። ኤፍሬም ከሙዚቃው በተጨማሪ በቁጥብ ሕይወቱ የሚታወቅ ሲሆን አንዳንዶች እንዲያውም ከዘፋኝ ኩሩ ኤፍሬም ታምሩ የሚል ግጥም ገጥመውለታል። እሱ ደግሞ ኩሩነቱን አንዳንዶች እንደሚሉት አይነት አይደለም ይላል። ኩሩ ነኝ እንጂ ጉረኛ አይደለሁም። ቁጥብ ሰው ነኝ። ሰውን አከብራለሁ፣ ነገር ግን ሰው መስመር እንዲያልፍ አልፈቅድም ይላል። የቅርቡ ሰዎችም ተጫዋችና ሰው ተግባቢ እንደሆነ ይነግሩለታል። ኤፍሬም ከሚታወስባቸው ሁለት ታሪኮች እንመልከት። አንደኛው መድረክ ላይ የአንገት ሐብል የመለሰበት ነው። ነገሩ እንዲህ ነው። ኤፍሬም በአንድ የ high school ምርቃት ላይ ሙዚቃውን ሊያቀርብ ነው። ከተመራቂዎቹ መሃል ደግሞ ሁለት ኤፍሬምን የሚወዱ ሴቶች ነበሩ። አንደኛዋ ሀብታም ስትሆን፣ ሌላኛዋ ደግሞ የእሷ ተቃራኒ። ታዲያ በዝግጅቱ ቀን መድረክ ላይ የባለጸጎቹ ልጅ መጥታ አንገቱ ላይ ወርቅ አጥልቃለት ሄደች። ከመድረክ ከወረደች በኋላም ሁለቱ ጓደኛሞች መጨቃጨቅ ያዙ። ሸላሚዋ ጓደኛዋን የድሃ ልጅ ስትል ኤፍሬም ጆሮ ውስጥ ጥልቅ አለ። ኤፍሬም ተበሳጨ። መድረክ ላይ ሸላሚዋን ጠርቶም ወርቁን መለሰላት። እስከ ዛሬም ያ ድርጊት ለብዙዎች ትውስታ ነው። ሌላኛው ታሪክ ደግሞ ከኤፍሬም ተወዳጅ ሙዚቃዎች አንዱ የሆነው ጎዳና ያሰራር ነው። ኢትዮጵያ ውስጥ ከፍተኛ ድርቅ ነበር። በዚያን ወቅት ታዲያ ዝነኛ ድምፃውያን ተሰብስበው በድርቅ የተጎዱ ኢትዮጵያውያንን ለማገዝ የሚውል የብሩህ ተስፋ እሸት የተሰኘ አልበም እንዲሰሩ መንግስት ያዛል። ከታዘዙት ድምፃውያን መካከልም አንዱ ኤፍሬም ታምሩ ነው። ነገር ግን ሙዚቃው ሳይሰራ በመቆየቱ ሹማምንቱ ዝነኞቹን አበበ መለሰና ይልማ ገብረአብን ጠርተው ማሳሰቢያ ሰጡ። እነሱም ሰርተነዋል፣ ኤፍሬም ሀገር ውስጥ ስለሌለ ነው አሉ። ነገር ግን ምንም የተጀመረ ስራ አልነበረም። ኤፍሬም ሲመጣ በልና ብለው በአስቸኳይ በአንድ ሌሊት አዲስ ሙዚቃ ማዋለድ ያዙ። ጠዋትም ጎዳና ተሰርቶ አለቀ። ለሳንሱር ቢሮ ደረሰ። ከአልበሙ ተወዳጅ ሙዚቃዎች አንዱ ሆነ። ለበርካታ አስርት ዓመታት በአሜሪካ የኖረው ኤፍሬም ታምሩ ቤዛዊት ኤፍሬም የተባለች ልጅ ያለችው ሲሆን ኑሮውን በአብዛኛው ያደረገው በአሜሪካ ነው። ስለ እረፍት ቀኑ ሲናገርም ማንበብ፣ ሙዚቃ ማዳመጥ፣ እግር ኳስ ማየት እወዳለሁ። ቀንደኛ የተባለ የማንቸስተር ሲቲም ደጋፊ ነኝ ይላል። ለአትሌቲክስ ስፖርትም ያለው ፍቅርም እጅግ ከፍተኛ እንደሆነ ይናገራል። ሳቅ ወዳዱ ኤፍሬም የተዋናይ መኮንን ላከም አድናቂ ነው። በሚዲያ ብዙም መታየት የማይወደው ኤፍሬም ቀደም ሲል የሰራቸው ዜማዎቹ ሁሌም እንደ አዲስ በአድናቂዎቹ ይደመጡለታል። ውድ ቤተሰቦቻችን፣ ስለ ተወዳጁ ድምፀ መረዋው ኤፍሬም ታምሩ በጥቂቱ ይህን አልናችሁ። ይህ ቪዲዮ ለሌሎች እንዲደርስ like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።